ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ ውድ የቻናሌ ተከታታዮች እንዲሁም የዩቲዩብ ቤተሰቦች በሙሉ ሰላምና ጤናን ከሁላችሁ ጋር ይሁን እያልኩኝ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ይህ ኤርሚያስ ቲዩብ ነው። በዛሬው ዕለት የእንግዳ ፕሮግራም ነው ይዤላችሁ የመጣሁት። የትንሣኤ በዓልን በተመለከተ ከመምህር ሰይፈ ጋር ቆይታ እናደርጋለን። ቀጥታ ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የሀገራችን የተዋሕዶ ቤተ ክርስቲያን ልጆች እንዲሁም በመላው ዓለም የምትኖሩ የክርስቶስ ቤተሰቦች እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ አደረሰን። እኔ መምህር ሰይፈ ጌታቸው እባላለሁ። የቅዳሴ መምህር ነኝ። እንዲሁም የደጎሎ ደብረ ሳይል የስብከተ ወንጌል ኃላፊ ነኝ። እንኳን አደረሳችሁ ለብርሃነ ትንሣኤው። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ የታመመው፣ ስለኛ የሞተው፣ ስለኛ ብዙ መከራ የተቀበለው እርሱ እኛን ፈጥሮ እኛን ለማዳን ወደዚህ ዓለም መጥቷልና እስከ መጨረሻውም ድረስ አምላካችን እንዲረዳንና በመንግስቱ እንዲያስበን የእሱ ቅዱስ ፈቃዱ ይሁንልን። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ በእርሱም ቁስል እኛ ተፈወስን፣ በእርሱም ቁስል እኛ ተፈወስን። እንግዲህ ይህ ቃል አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ መከራ ብሎ ስለኛ ጥፋት ብሎ እኛ በተላለፍነው ኃጢአት መንገድ ላይ እሱን አስቀይመን ከሱ ርቀን ከሱ ተሰውረን በበደልነው በደል ሳይቆጥርብን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሊሰበስበንና ሊያድነን ሊፈውሰን ወደዚች ዓለም ስለኛ ብሎ መጣ። እንግዲህ ውድ የቤተ ክርስቲያን ልጆች ሁላችሁም የተዋሕዶ እምነት ተከታዮች ጾሙን እንዴት አድርገን እንደ ጾምን እናስታውሳለን። አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት እንደጾመ በመጽሐፍ ቅዱስ ተቀምጧል። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ 40 ቀንና 40 ሌሊት ከጾመ በኋላ ይላል። አዎ ዕለቱን ሳያውል ዕለቱን ሳያድር ከገዳመ ቆሮንቶስ ወጥቶ ወደ ጾም እንደሄደ ያስተምረናል። እኛም ከዳ አምላካችን ያዘዘውን ጾም ሁላችን ጾመን ከዚህ ለብርሃነ ትንሣኤው ደርሰናልና ሁላችን ይህን ጾም ስንጾም እንዴት ብለን ነው የጾምነው? የመጀመሪያው የጾማችን መጀመሪያ ዘወረደ ይባላል። ዘወረደ ማለት ከሰማይ ሰማያት መውረዱን ከድንግል ማርያም መወለዱን ያወሳናል። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ከሞት ወደ ሕይወት ያሸጋገረን ይህን ስለዚህ ነገር ያወሳልናል። በሁለተኛው አምላካችን ኢየሱስ ክርስቶስ ጾም የጀመረበት ቅድስት በመባል ይጠራል። ቅድስት ማለት የተለየ፣ የተለየች ቀን፣ የተለየ ሳምንት ማለት ነው። እግዚአብሔር አምላካችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው ቃል መሰረት ቅዱስ ማለት የተለየ ቅዱስ። አዎ፣ ስለዚህ ቅዱሳን የእሱ አገልጋዮች የእሱ ተከታዮች ቅዱሳን የሚባል ስያሜ ተሰጥቷቸዋል። እርሱ ራሱ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ስላለ ይቺ ቀን ደግሞ ቅዱስ ናት። ለምን? አምላካችን ኢየሱስ ክርስቶስ በጾሙ ጀምሮ ቀድሷታልና ቅድስት የሚባል ስያሜ ሰጥቶታል። በሶስተኛው ምኩራብ ይባላል። ምኩራብ ማለት ቤተ መቅደስ ማለት ነው። ቤተ መቅደስ የምንጸልይበት፣ የምንሰግድበት፣ ለእግዚአብሔር አስራት በኩራት የምንሰጥበት ቦታ ሲሆን አይሁዳውያን የወንበዴዎች ዋሻ አድርገውት የመነገጃ ቦታ አድርገውት አምላካችን ኢየሱስ ክርስቶስ ግን ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ በቤተ መቅደሱ በምኩራብ ውስጥ የሚነግዱትን ሰዎች በጅራፍ እየገረፈ እንዳወጣቸውና እንዳባረራቸው ያስተምረናል። ስለዚህ የእግዚአብሔር ቦታ ቅዱስ ነውና፣ ስለዚህ ሁላችን በዚህ ቅዱስና ቦታ መጥተን መጸለይና መጾም መስገድ እንዳለብን ያስረዳናል። አራተኛው ሳምንት መጻጉዕ ይባላል። መጻጉዕ ማለት ሕመምተኛ ማለት ነው። የታመመ ሰው ማለት ነው። ለ38 ዘመን በአልጋ ቁራኛ በደዌ ዳኛ ተይዞ ያለው መጻጉዕ የተፈወሰበት ዕለት ነው። ስለዚህ ኢየሱስ ክርስቶስ ልትድን ትወዳለህን ብሎ በዮሐንስ ወንጌል ምዕራፍ 5 ላይ ይህን ቃል አስቀምጦታል። ልድን እወዳለሁ፣ ነገር ግን ወደ ጸበሉ የሚወስደኝ ሰው የለኝም በማለቱ ችግሩን በመናገሩ አምላካችን ኢየሱስ ክርስቶስ እንደረዳውና እንደፈወሰው ይታወቃል። ስለዚህ ሁላችን ከሕመማችንና ከተለያየ ችግራችን ወደ እግዚአብሔር ቀርበን የምንፈወስበት ቀን ማለት ነው፣ ወይም ሳምንት ማለት ነው። አምስተኛው ሳምንት ደብረ ዘይት በመባል ይታወቃል። ይኸውም አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ በደብረ ዘይት ተራራ ላይ ስለ ዓለም ፍጻሜ መቼ ትመጣለህ ብለው ሲጠይቁት ስለ ዓለም ፍጻሜ እኔ መቼ እንደምመጣ ስለማታውቁ ተግታችሁ ኑሩ፣ ተዘጋጅታችሁ ኑሩ ብሎ የሰው ልጅ ሁሉ ንስሐ ገብቶ ጾሞና ጸልዮ ፈጣሪውን የሚጠብቅበት ቃል ያስተማረበት ዕለት ነው። ደብረ ዘይት ማለት ትልቅ ተራራ ነው። በኢየሩሳሌም የሚገኝ ተራራ ማለት ነው። ስለዚህ በዚያ ላይ ስለ ዳግም ምጽአቱ ምስጢር ያስተማረበት ሳምንት ነው። ስድስተኛው ሳምንት ገብርኄር ይባላል። ገብርኄር ማለት ታማኝ አገልጋይ ማለት ነው። ፈጣሪውን ፈርቶ ፈጣሪውን አክብሮ ያተረፈ አምስትና ሁለት አንድ መክሊት እንደተሰጣቸው በመጽሐፍ ቅዱስ ተቀምጧል። ባለ አምስቱም አምስት አትርፏል። ባለ ሁለቱም ሁለት አትርፏል። ባለ አንዱ ግን ያንኑ የተሰጠውን ሳያተርፍ መሬት ቆፍሮ አስቀምጦታል። ይህ ደግሞ ለኛ የተለያየ ጸጋ ሰጥቶን እግዚአብሔር አምላካችን በአገልግሎት ፈጣሪያችንን አገልግለን በተሰጠን ስራ ኃላፊነት ተገኝተን ሁላችን የክርስቶስ ታማኝ አገልጋዮች የምንሆንበትን ያስተምረናል። ሰባተኛው ሳምንት ኒቆዲሞስ ይባላል። ኒቆዲሞስ ሌሊት ሌሊት የክርስቶስን ሕግና ስርዓት ለመማር እንደሚሄድ መጽሐፍ ቅዱስ ያስተምረናል። ኒቆዲሞስ የአይሁድ መምህር፣ የኦሪት ሕግ አዋቂ ታላቅ ሰው ሲሆን ስለ ምስጢረ ጥምቀት ሌሊት ሌሊት ጌታችን አምላካችን መድኃኒታችን ጋር እየሄደ ይማር ነበር። ምክንያቱም ቀን ቀን ሽማግሌ ሰው ነበርና እንዴት ቀን እየሄደ ከዚህ ትንሽ ሰው ይማራል እንዳይሉት ሌሊት ሌሊት እየሄደ ወደ ፈጣሪ ወደ ኢየሱስ ክርስቶስ ትምህርቱን ያጠናቀቀበትና ምስጢረ ጥምቀትን በአጠቃላይ ምስጢረ ጥምቀትን ያወቀበት ቀን በመባሉ ኒቆዲሞስ ተብሏል። ስምንተኛው ሳምንት ሆሳዕና ይላል። ሆሳዕና ማለት መድኃኒት ማለት ነው። አምላካችን ኢየሱስ ክርስቶስ ለሰዎች ሁሉ መድኃኒት ነውና ሰዎችን ሁሉ መድኃኒት ሆኖ አድኖናልና ዓለምንም መድኃኒት ሆኖ አድኗልና ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 73 ቁጥር 12 ላይ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትን አደረገ ብሎ ስለተናገረው ትንቢት መድኃኒት ነው። ኢየሱስ ክርስቶስ የዓለም መድኃኒት፣ መድኃኔ ዓለም ብለን የምንጠራው የዓለም መድኃኒት ስለሆነ ነው። ስለዚህ በሆሳዕና ዕለት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናትና ጡት ከሚጠቡ ሕፃናት ምስጋናን ለራስህ አዘጋጀህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ወደ ደብረ ዘይት ወደ ኢየሩሳሌም ሲገባ ሕፃናት እያሸበሸቡ እየዘመሩ ሆሳዕና በአርያም ለወልደ ዳዊት፣ የዳዊት ልጅ መድኃኒት ኢየሱስ ክርስቶስ መጣ እያሉ ያመሰገኑበት ሳምንት ነው። ይህም የሁላችን መድኃኒት የሆነው ክርስቶስ ዓለምን ለማዳን እኔና እናንተንም ለማዳን ያስተማረበት ዕለት ስለሆነ ሆሳዕና ይባላል። ከሆሳዕና ማግስት ጀምሮ ሰሙነ ሕማማት በመባል ይጠራል።
ከሰኞ እስከ አርብ ድረስ 5 ቀናቶች ናቸው። እነኚህ 5 ቀናቶች እንደ 5500 ዘመን የሚቆጠሩ ናቸው። ምክንያቱም ለሰዎች ለኛ ሲል አምላካችን ኢየሱስ ክርስቶስ ብዙ መከራ ያገኘበት ሳምንት ስለሆነ ሁላችን ለኛ ብሎ የሞተውን፣ ለኛ ብሎ የተሰቀለውን፣ ለኛ ብሎ መከራ ያየውን አምላካችንን ኢየሱስ ክርስቶስን የምናስብበት ሕማማት ማለት ነው። ሕማም ማለት ሐመ ከመ ሕሙማነ ያድህን ይላል በቅዳሴ ሐዋርያት ላይ። ሕሙማንን ያድን ዘንድ መጣ ይላል። ሕሙማንን ያድን ዘንድ እኛን ለማዳን፣ እኛን ከሞት ወደ ሕይወት ለማሸጋገር፣ ከሲኦል ወደ ገነት ለማሸጋገር ስለኛ መከራ ብሎ ሕማማትን መከራ የተቀበለበት ዘመን ስለሆነ ሕማማት ይባላል። ወይም አይሁዶች እያሙት አንተ የክርስቶስ ልጅ ነኝ ትላለህ፣ ክርስቶስ ነኝ ትላለህ፣ ራስን ግን ማዳን ስለ አልቻልክም ብለው የተዘባበቱበት ሳምንት ስለሆነ አምተውታልና ሕማማት ተብሏል። ስለዚህ በዚህ ሳምንት ላይ ሁላችንም ካዳ በስግደት፣ በጾም፣ በጸሎት ፈጣሪያችን የምናስብበት ሳምንት ነው ማለት ነው። ይሄውም የ5500 ዘመን ምሳሌ ነው ብለናል። በኦሪት ዘፍጥረት ምዕራፍ 7 ላይ ታላቁ ነቢይ በሰው ኃጢአት ምክንያት ዓለምን በውሃ ያጠፋበት ኖህ የተባለው ሰው እግዚአብሔር አምላክ ሲያስተምረው ሲመክረው መርከብ ስራ ብሎ አስቀምጦለታል። መርከብ ሰራ። መርከብን ከሰራ በኋላ ወደ መርከቡ እንዲገቡ አዘዘ። የራሱን ልጆች፣ ባለቤቱን፣ የልጆቹን ሚስቶች ጭምር ይዞ ወደ መርከብ እንዲገባ አዘዘው። ባዘዘው ቃል መሰረት ኖህም መርከብን ሰርቶ ወደ መርከብ ገባ ይለናል። ወደ መርከብ ሲገባ ከተባይቱም ከእንስቱም በምድር ላይ ከሚንቀሳቀሱ አራዊት ሁሉ ለዘር ይሆኑ ዘንድ ሰባት ሰባት እያደረግክ ወደ መርከቢቱ አስገባ ባለው ቃል መሰረት ኖህም እንደዛ እያደረገ ወደ መርከቡ አስገባ ይላል። በዛሬው ዕለት ቅዳሜ ስዑር ነው። ይሄውም ስዑር ቅዳሜ ቄጠማ የምንቀበልበት ቀን ነው። ስለ ቄጠማው ምሳሌ ለማንሳት ፈልጌ ነው። እና ኖህ በዚያን በመርከብ ውስጥ የተፈለጉትን ሰዎች ካስገባ፣ ከነቤተሰቡ ከገባ በኋላ፣ ከእንስሶቹም ከአራዊቱም ከተለያየ ዘር ሁሉ ካስገባ በኋላ መስኮቱን በስተኋላው እግዚአብሔር ዘጋው ይላል። ከዚያን በኋላ እግዚአብሔር አምላክ በሰው ኃጢአት ምክንያት ዓለምን ለማጥፋት አስቧልና ሰዎች በሰሩት ብዛት ኃጢአት ተጸጽቷልና ዓለምን ለማጥፋት ስለወሰነ ከሰማይ የሰማይ መስኮትን ከፍቶ 40 መዓልት 40 ሌሊት ሙሉ ዝናብን አዘነበ ይላል። ዝናቡም 40 ቀንና 40 ሌሊት ሙሉ ሲዘንብ መርከቢቱን ወደ ላይ ከፍ ከፍ እያደረጋት ወጣ ይላል። እንግዲህ የሰው ኃጢአት ብዛት ዓለምን ሊያጠፋ ችሏል። በዚህን ሰዓት ላይ ኖህ 40 መዓልትና 40 ሌሊት ውሃው ከዘነበ፣ ዝናቡ ከዘነበ በኋላ ውሃው እየጨመረ ሲሄድ መርከቢቱም ወደ ሰማይ እየወጣች ስትሄድ በጣም ወደ ላይ ወደ ሰማይ መቃረብ ጀመረች። በዚህን ሰዓት ላይ ካዳ ለ150 ቀናት ያህል ውሃው በምድር ላይ ሞልቶ ነበረ። በጣም አስፈርቶ ነበረ። 150 ቀናት ያክል ውሃው በምድር ላይ ምንም ሊቀንስ አልቻለም ነበር ይላል። ከዚህን በኋላ ቁራን ላከው ይላል። ቁራ የትም ሲዞር ውሎ የትም ከረመ። ነገር ግን ከርግቦችም ከቁራዎችም ከሁሉም ከእንስሳቱም ከአራዊቱም ከአዕዋፉም ስላስገባ ርግብን ላካት ይላል። ርግብ ወጥታ ተልካ ስትመለስ ውሃው እንዳልጎደለ በእግሯ ጠቅሳ ውሃው እንዳልጎደለ ምልክት ነገረችው ይላል። ከዚህን በኋላ አሁንም ሁለተኛ ላካት ይላል። ሲልካት ውሃው እንደጎደለ አውቃና ተረድታ ቄጠማ የተባለችውን የወይራ ቅጠል ወይም የወይራ ቅጠል የሆነችውን ይዛ መጣችና ሰጠችው። ከዚህን በኋላ ውሃው እንደጎደለ ሐጸ ማየ አይህ ነትገ ማየ አይህ፣ ውሃው ጎሏል፣ የኃጢአቱ ውሃ ጎሏል የሚል የምስራች ነገረችው። ከዚህን በኋላ እርሱም ሐጸ ማየ አይህ ነትገ ማየ አይህ፣ የኃጢአቱ ውሃ ከምድር ላይ እንደጎደለ ካወቀ በኋላ ኖህም ከነ ልጆቹ ሴምን፣ ካምን፣ ያፌትን ይዞ ወደ ምድር እንደገና ወጣ ይላልና ይህ ሐጸ ማየ አይህ ነትገ ማየ አይህ የሚለው እንግዲህ በዛሬው ዕለት እኛም ደግሞ 5500 ዘመን ያክል የምትመሰለውን ይቺ አምስቷን ቀናት ከሰኞ እስከ ዓርብ በሰራነው ክፉ ኃጢአት፣ በሰራነው ክፉ ነገር እግዚአብሔርን እየተማጸንን እግዚአብሔርን ማረን እያልን እየሰገድን ሰንብተናል። ከሰኞ እስከ ዓርብ እንግዲህ የተለያየ ስግደቶች ስንሰግድ ቆይተናል ማለት ነው። ሁላችንም ብዙ አይነት ስግደቶች እየሰገድን ቆይተናል። ስለዚህ ምንድነው ከሰኞ እስከ ዓርብ ሰግደን አምላካችን ኢየሱስ ክርስቶስ ዓርብ ዕለት ስቅለቱን አክብረን በስግደት ውለን ቅዳሜ ዕለት የኃጢአታችንን መጉደል የኃጢአታችንን መጥፋት ምልክት ቄጠማ የተባለውን በዛሬው ዕለት አግኝተናል ማለት ነው። ይሄውም ኖህ የኃጢአት ውሃ እንደጎደለ የምስራቹን እርግብ አምጥታ እንደሰጠችው እኛም ደግሞ አባቶቻችን የቤተ ክርስቲያን ሊቃውንት በሚያስተምሩት ቃል መሰረት በዛሬው ዕለት የኃጢአታችን የጠፋበት፣ ኃጢአታችን የጎደለበት፣ እኛ ደግሞ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የምንሆንበት፣ ይህም ደግሞ ታላቁን የምስራች ቀን የምናይበት፣ ነፃ የወጣንበት፣ በአዳም ምክንያት በደል፣ በእኛ ምክንያት በደል እግዚአብሔር ተቀይሞን እግዚአብሔር በእኛ ምክንያት መጥቶ ወደዚህ ዓለም በትናንትናው ዕለት ዓርብ ዕለት ነፃ የወጣንበትን ቀን አክብረን ዛሬ ደግሞ የምስራች ይችን ሐጸ ማየ አይህ የተባለችውን የእኛንም የኃጢአት ማስወገጃና ማጥፊያ የተቀበልንበት ማለት ነውና ሁላችንም ከኃጢአት መንገድ የምንወጣ ከኃጢአት መንገድ የምንወገድ ያድርገን። አምላካችን ኢየሱስ ክርስቶስ ለብርሃነ ትንሣኤው አድርሶናልና ለብርሃነ ዕርገቱ ደግሞ በሰላም በፍቅር እንዲያደርሰን የእርሱ ቅዱስ ፈቃዱ ይሁንልን። አገራችን ኢትዮጵያን ሰላም ያድርግልን። ሁላችን አገራችን እያሳሰበችን ነው። ሁላችንም ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ እምነታችን መቆርቆር ያስፈልገናል። ልንተኛ አያስፈልገንም፣ ልናንቀላፋም አያስፈልግም። ሁላችን ከቤተ ክርስቲያን ስር ሆነን መጾም፣ መጸለይ፣ መስገድ በሰሙነ ሕማማት እንዳደረግነው እየመጣን ሁላችንም ቤተ ክርስቲያንን እንዴት ዋልሽ እንዴት አደርሽ ልንላት ያስፈልገናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በመጨረሻም የምጠይቁት ጥያቄ መምህር ምንድን ነው? በዚህ በትንሳኤ በዓል ብዙዎች ወጣቶችና ብዙ የህብረተሰብ ክፍል አብዛኛው ጊዜ ሲጸልይ ሲጾም የቆየበት ነው ይቺ 55ቷ ቀን። እና ትንሳኤ ጾም ደግሞ ከተፈታ በኋላ ልክ የትንሳኤ እንትን ዕለት የፋሲካ ቀን በዛን ቀን ብዙ ወደ ሆቴሎች ወደ ተለያዩ ካፌዎች በመሄድ እንትን አልኮል ነገሮችን የመጠጣትና በጣም ከመጠን በላይ ዛሬ በዓል ነው ብሎ ወደ ተለያየ እንትኖች የሚገቡ ወንድሞች እና እህቶች አሉና በትንሳኤ በዓል እንደው ማድረግ የሌለብንና ማድረግ ያለብን ነገሮች ምንድን ናቸው? መጠንቀቅ ያለብን ነገሮች በጓደኛ በምን እየተገፋፋን የምንሄዳቸው ነገሮች አሉና ከነዛ ጋር ተያይዞ።
አዎ፣ የትንሣኤ በዓል ያው ሁላችን የምንደሰትበት በዓል ነው። በዓሉን ስንደሰት ግን በመብል በመጠጥ ብቻ አይደለም። በዓሉን በደስታ የምንውለው ልብስ ካጡት ጋር ልብስ በመግዛት፣ ነዳያንን በማብላት በማጠጣት፣ የተቸገሩትን በመርዳት፣ እግዚአብሔር የተቸገሩትን እርዱ ስላለን የተቸገሩትን በመርዳት በማብላትና በማጠጣት እንዲሁም ደግሞ እኛም ደስተኛ ሆነን ልብሳችንን ቀያይረን ነጭ ለብሰን ልክ ክርስቶስ ሲነሳ መልአኩ እንደ በረድ ያበራ ነበር ይላል። ከዚያ የተነሳ ብርሃኑ ለማስታወስ ያክል ነጭ ለብሰን ክርስቶስን መስለን ነዳያኖች ጋር አብረን መዋል፣ አብረን መጠጣት፣ አብረን መደሰት አቅም በሚፈቅደው መልኩ መጠጣት እንጂ ዛሬ ትንሣኤ ነው፣ ክርስቶስ የተነሳበት ነው፣ እኛም ነፃ የወጣንበት ነው ብለን ጠጥተን እላፊ ቃል መነጋገር፣ ከሰው ጋር መጣላት፣ ከሰው ጋር መጋጨት በሃይማኖታችን የማይፈቀድ ነገር ስለሆነ ወጣቱም ሆነ ማንኛውም ሰው ከአጉል አልኮል መጠጥ የአቅሙን ያህል መጠጣትና ከጓደኛ ጋር አብሮ መጫወት ይገባል። ከአቅም በላይ ግን ጠጥቶ ቤተ ክርስቲያንን ማሰደብ፣ መምህራንን ማሰደብ፣ ካህናትንም ማሰደብ ስለሚሆን ስለዚህ ያለ አቅም መጠጣት በጣም ጸያፍ ነው። ክርስቶስም የሚጠላውን ነገር ስለሆነ ሁላችንም ክርስቶስ እንዳይጠላን፣ ክርስቶስ እንዳያዝንብን ስንደሰት ያው ከተቸገሩት ጋር አብረን መደሰት ነው የሚገባው ነው የምለው።
እሺ፣ የሁለተኛው ጥያቄ ምንድን ነው? ብዙ አብዛኞቹ ክርስቲያኖች ሁሎቹም ባንላቸው ቤተክርስቲያን እንደው ማለት አዘውትሮ የሚመጡበት እንትን በዚህ በትንሳኤ እንትን ነው እና ጾሙንም ደግሞ የገናን ጾም ሌሎች ጾማቶች አለመጾም እንትን አለና እስኪ ከዛ ጋር ተያይዞ እንደ የትንሳኤ ጾም ብቻ ነው ወይ የሚጾመው? ሌሎቹ አጽዋማቶች ስለምን አይጾሙም?
አጽዋማት ሰባት ናቸው። ሰባቱንም አጽዋማት በተዋህዶ ቤተክርስቲያን የተዋህዶ ልጆች የሆኑ በዚህ በእኛ እምነት የሚከተሉ ከ7 ዓመት ጀምሮ ማንኛውም ክርስቲያን ሰባቱንም አጽዋማት መጾም እንዳለበት ነው አባቶቻችን የሚያስተምሩት መጽሐፍ የሚናገረው። ምክንያቱም አብይ ጾም ብቻ ጾመን ክርስቲያኖች ነን ማለት አንችልም። በጎደሎም የሚሆነው ነገር የለም። አብይ ጾም አምላካችን ኢየሱስ ክርስቶስ ራሱ የጾመው ጾም ሲሆን ሌሎች ደግሞ አባቶች ካህናት ናቸው የመነኩሴ ጾም ነው የምንል ሰዎች አለን። ይሄ አላግባብ ነው። ሐዋርያት የጾሙትን ጾም እኛ እንድንጾመው፣ ነቢያትም የጾሙት ጾም እኛ ልጆቻቸው የምንጾመው ጾም ነው። የእመቤታችንን ጾም ጾመ ፍልሰታ ሕፃናት ሳይቀሩ የሚጾሙ ጾም ነው። ስለዚህ ዓርብ ሮብም ያው አምላካችን ኢየሱስ ክርስቶስ ዓርብ ዕለት ምክረ አይሁዶች መክረው ሮብ ዕለት አይሁዶች መክረው ዓርብ ዕለት የሰቀሉበት ቀን ስለሆነ ዓርብ ሮብ ድነት ያገኘንበት ቀናቶች ስለሆኑ ዓርብ የተመከረውን ሮብ የተመከረውን ዓርብ ስላደረጉት ሮብና ዓርብን ጾመ ድህነት እኛ የዳንበት ስለሆነ እንጾመዋለን ማለት ነው። ስለዚህ ድነት ያገኘንበት ነው። ወደፊትም ስንጾም በረከት እናገኛለን፣ ሰላም እናገኛለን፣ ጤና እናገኛለን። አገራችን ሰላም ትሆናለች። በጾም በጸሎት ነውና አገር ሰላም የምትሆነው። እኛም ጤና የምናገኘው ሰላም የምናገኘው በመጾም በመጸለይ ነውና በአጠቃላይ የተዋህዶ ልጆች ከ7 ዓመት ጀምሮ ሁሉንም አጽዋማት ሰባቱንም አጽዋማት መጾም አለብን እንጂ ይሄ የቄስ ነው፣ ይሄ የካህን ነው፣ ይሄ የመነኩሴ ነው የሚል መጽሐፍ የለም። ሁላችንም ልንጾም፣ ሁላችንም በረከት ልናገኝ፣ ሁላችንም ሰላም ለማግኘት ሁላችንም መጾም አለብን ነው የምንለው።
እሺ፣ የመጨረሻው ጥያቄ ምንድነው? ብዙዎቹ የ55 ጾም ከተጾመ በኋላ የአብይ ጾም ከዛን በኋላ ደግሞ 55 ቀን ሮብ ዓርብ የለም ይበላል እና አንዳንዶቹ 55ቱን ቀን ያልጾመ አይበላም የሚሉ አሉ። 55ቱ ቀን የሚበላበት ትርጉሙ ምንድነው?
ይሄ ያው እስካሁን 40 መዓልትና 40 ሌሊት ክርስቶስ የጾመው ጾም አለ። ወደ ኋላ ደግሞ ንጉሥ ሕርቃል ዘወረደ ብለን ስያሜ የተሰጠው እሱን በመጨመር ከፊት ደግሞ እነኚህ ሕማማት በጥቅሉ ማለት ነው። ይሄን ስንጾም ስለከረምን በዚያ ምትክ ደግሞ የምንደሰትበት የምንበላበት ቀናቶች ስለሆኑ ይህንን ጾም አገባዶ የጾመ ሁሉ ያንን 55ቱንም ቀን መብላት ይችላል። ነገር ግን ሁላችን መጾም አለብን ነው። ሳንጾም ግን በረከት እናገኛለን ማለት የውሸት መንገድ ነው። ሁሉ ጾሞ ነው መደሰት ያለበትና የዛ ፋንታ ስለሆነ በዚያ ፋንታ የተሰጠን ቀናቶች ስለሆኑ 55ቱንም ቀን እየተደሰትን እንደተባለው የተቸገረውን እየረዳን፣ የታመመውን እየጠየቅን፣ የታረዘውን በማልበስ፣ አባቶቻችን ጋር በመቀራረብ እንደዚህ ደስታ ቀናቶችን እነኚህ 55 ቀናቶችን አብረን በመረዳዳትና አብረን በመጠያየቅ አብረን በፍቅር የምናሳልፋቸው ቀኖች ስለሆኑ አብረን የጾምነውን ጾም አብረን ደግሞ የምንደሰትባቸው ቀናቶች ናቸው ማለት ነው። ስለዚህ ሁሌ ለሁላችንም ነው። ያልጾመ ግን፣ ያልጸለየ ግን፣ ያልሰገደ ግን ከዚህ ደስታ መሳተፍ አይችልም። እሳተፋለሁ ብሎ ቢያስብም አይሆንለትም። ስለዚህ ከዚህ አንጻር ነው።
እሺ፣ በመጨረሻም እንኳን አደረሳችሁ ማለት የሚፈልጉት?
እንግዲህ ለመላው የተዋህዶ ልጆች በሀገራችን በኢትዮጵያም ሆነ በዓለም እንኳን ለታላቁ የምስራች በዓላችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ የምንለው፣ በዓሉ የበረከት፣ የሰላም፣ የጤና በዓል ያድርግልን። ሁላችን በየቤታችን ነዳያንን እያሰብን የምንደሰት የምንጫወት ያድርገን። መልካም በዓል ለሁላችን ይሁንልን ነው የምለው።
እሺ፣ ከመምህር ሰይፈ ጋር የነበረን ቆይታ ይሄን ይመስላል። ውድ የቻናሌ ተከታታዮች። በሌላ